ሰላም ጤና ይስጥልን። ዛሬ በምስሉ ላይ እንደምትመለከቱት ይዘንላችሁ የቀረብነው ስለ እነዚህ ሁለት ጥንዶች ነው። እነዚህን ሁለት ጥንዶች ብዙዎች በተለይ የማህበራዊ ሚዲያዎችን የሚያዘወትሩ ሰዎች ይልቁንም ቲክቶክንና ኢንስታግራም ትኩረት አድርገው እዛ ላይ የሚጠቀሙ የማህበራዊ ሚዲያ ተጠቃሚዎች በደንብ ያውቋቸዋል። እነኚህ ምስሉ ላይ የምታያቸው ጥንዶች ኑሯቸውን ጊኒ ውስጥ ያደረጉ እጅግ ዝነኛ በጊኒ ዝነኛ ናቸው። በሀብት ግን የጊኒ ሚሊዮነር ወይም ደግሞ ዓለም አቀፍ ሚሊዮነር ልንላቸው እንችላለን። ምክንያቱም ግራንድ ፒ የተባለው ድምፃዊ ስለሱ በዝርዝር እነግራችኋለን። አሁን ላይ ወደ 12 ሚሊዮን የአሜሪካ ዶላር የሚገመት ሀብት አለው። እንግዲህ እንደምታዩት ቁመቱ ማጠሩ፣ የመልኩ እንዲሁም የተለያዩ የአካል ገጽታው ከእጮኛው ጋር ሲነጻጸር በጣም ያነሰ ስለሆነ ብዙዎች እንደ መነጋገሪያ አድርገው ያቀርቧቸዋል። ዛሬ በአማናውያን ቲዩብ በትኩረት ልናየው የወደድነው እና ወደ እናንተ ልናደርስ ያሰብነው ስለነሱ ጉዳይ ነው። አብራችሁኝ ቆዩ። ግራንድ ፔ ይባላል። ያው ሲጻፍ ግራንድ ፒ ነው። በምስሉ ላይ እንደምትመለከቱት ግን የሚጠሩት ግራንድ ፔ ብሎ ነው። ግራንድ ፔ ትክክለኛ ስሙ ሙሳ ሳንዲያን ካባ ይባላል። ይህ ሰው በ1990 ዓ.ም እንደ አውሮፓውያን አቆጣጠር ነው የተወለደው። ዛሬ ላይ 31 ዓመቱ ይሆናል ማለት ነው። የሚተዳደርበት ሙያ ሙዚቀኛ ሲሆን እንዲሁም ፊልም፣ ከዛ ውጭ ደግሞ ፖለቲካም ላይ ይሳተፋል። ጊኒ 2020 ላይ የነበራት ምርጫ ላይ ተሳትፎ ምንም እንኳ ባይሳካለትም እንኳን ጥሩ ፉክክር አድርጓል። ይህ ግራንድ ፔ ማለት ነው። ይህ ሰው እድሜው 31 ይሁን እንጂ ኪሎግራሙ 25 ኪሎግራም ብቻ ይመዝናል። እንዲሁም ቁመቱ 1 ሜትር ከ10 ሳንቲሜትር ብቻ ነው ማለት ነው የሚረዝመው። ይህም የሚሆነው በበሽታ ምክንያት ነው። ይህም ከዓለም ላይ ካሉ 100 ሰዎች አራቱ ላይም ደግሞ አልፎ አልፎ ሊከሰት የሚችል የበሽታ አይነት ተጠቂ ነው ማለት ነው። እጮኛው እንደምታዩት በጣም ገዘፍ ያለች ቁመቷም እንዲሁ ደግሞ የአካል ገጽታዋም ትንሽ ለየት ይላል። ይህም ይመስላል መነጋገሪያ ያደረጋቸው። ከዛ በተረፈ ግን የተለያዩ ለሷም ለሱም የሚሰጡ አስተያየቶች አሉ። ነገር ግን እንደምታዩት እሷም የራሷ የሆነ ነገር ያላት ምንም ሳይኖራት ባዶ እጇን መታ ወደ ዝናው የተቀላቀለች ሳትሆን ግራንድ ፒን ሳታውቀው በፊትም ዝነኛ የሆነች ሰው ነች። ለእሷም ደግሞ በዝርዝር እነግራችኋለን። እየተከታተላችሁ ያላችሁት አማናውያን ቲዩብ ነው። አዲስ ከሆናችሁ እባካችሁ subscribe አድርጉ። እንዲሁም ደግሞ የደውል ምልክቱን ብትጫኑ በየጊዜው የምንጭናቸው ቪዲዮዎች ይደርሳችኋል ማለት ነው። ስለሷ ስንነግራችሁ ሙሉ ስሟ ኢዶክሲ ያኦን ትባላለች። የኢንስታግራም ሞዴል ነች። ከዛ በተጨማሪ ዘፈን ትዘፍናለች፣ ተዋናይትም ጭምር ነች። የቴሌቪዥን show አዘጋጅም ነች ማለት ነው። ኢንስታግራም ላይ ከ1.4 ሚሊዮን በላይ ተከታዮች ሲኖሯት በአካል ቅርጿ እንደዚሁም ግዝፈቷ ብዙ አድናቂዎችን እንዳመጣላት ይነገራል። በተለይ ደግሞ ሁለቱ ከተጣመሩ በኋላ እጅግ በጣም ስመ ገናና ሊሆኑ ችለዋል ማለት ነው። ሁሉም የየራሱን ጽንፍ እየሰጠ ግማሹ የወዳው ሳይሆን ሀብቱን እያለ የሚያስብ ሰው አለ። ምክንያቱም እሱ በጣም ግራንድ ፔ በጣም ታዋቂ የጊኒ ዘፋኝ ነው። ዝናውም በጣም ከፍ ያለ ነው። በሄደበት ሁሉ እንደምትመለከቱት በከባዱ እንደምትመለከቱት በጣም ብዙ አድናቂዎቹ መንገድ ዘግተው የሚቀበሉት የሚያደንቁት ዘፋኝ ነው። እሷም ይህንን ዝናውን ወዳ ነው የቀረበችው፣ ሀብቱ አማሏት ነው። እረ የለም እንዲሁ plastic surgery አሰርታ እንጂ እንደዚህም አይነት የአካል ቅርጽ የላትም ብለው የሚያምኑም አሉ። አልፎም ተርፎ ደግሞ ግንኙነታቸው ራሱ ለዝና ብቻ እንጂ ምንም ነገር የላቸውም፣ አይዋደዱም ሲባል በተለያየ ቦታ ሲሳሳሙ እንደምትመለከቱት ያሳያሉ። ይህም ያልተዋጠላቸው ብዙ ሰዎች አይደለም፣ ይህንንማ ማንም ያደርገው የለ ብለው ይከራከራሉ።
በኋላ ግን ያደረጉት አንሶላ ሲገፈፉ የሚያሳይ ቪዲዮ ለቀው እውነታውን እንዲታወቅ አድርገዋል። በዚህም ህዝቡን ማሳመን ችለዋል። የሚቀርብላቸውን ወቀሳም በሉት ወይም ቅሬታ ከተለያየ ቦታ የሚሰነዘርባቸውን ማስታገስ ችለዋል ማለት ነው። እነዚህ ሁለት ጥንዶች የተለያየ ጊዜ የሚነሳባቸውን ወቀሳ መልስ ይሰጣሉ፣ ዝም አይሉም። በየጊዜው በተለይ በኢንስታግራም ገጻቸው ላይ የቀረቡ እያንዳንዱ ጥያቄ መልስ የሚያቀርቡ ናቸው። ዛሬ ላይ አይጋቡ እንጂ አብረው የሚኖሩ ራዕይ ያላቸው ትልቅ ደረጃ ለመድረስ የሚያስቡ ሰዎች ናቸው ማለት ነው። እንግዲህ እሷ በጣም ከፍ ያለ የኢንስታግራም ተከታይ ያላት፣ ልብ በሉ ኢትዮጵያ ውስጥ የኢንስታግራም ቁጥር 1 ሚሊዮን አልደረሰም። ጊኒ ደግሞ በጣም ዝቅ ያለች ያላደገች ሀገር ነች። ከኢትዮጵያ አንጻር እንኳን ሲነጻጸር ገና ወደኋላ የቀረች ልንል እንችላለን። ምክንያቱም በ GDP እንኳን ስታሰሉት ዝቅ ያለ ነው፣ ግን የተሻለ ኑሮ ያላቸው ናቸው ተብሎ ሊታሰብ ይችላል። ምክንያቱም የፈረንሳይ ቅኝ ግዛት ተገዢ ስለነበሩ ማለት ነው። ብዙ ቴክኖሎጂዎቻቸውና የተለያዩ ነገሮች ያሳደጓቸው ሊመስለን ይችላል፣ ግን በሀብት ደረጃ ዝቅ ያሉ ናቸው። ስለ አካላዊ ገጽታቸው ሲጠየቁም አካላዊ ገጽታ በፍቅር ውስጥ ምንም ነገር ቦታ እንደሌለው ነው የምትናገረው። አውዶክሲ ያኦ ብዙ ጊዜ ስትጽፍ ማለት ነው። በቅርብ ጊዜ ከለጠፈችው የብዙዎችን አፍ ለማስያዝ ለሚጎርፍላት አድናቆት እና ለሚደረግላቸው ድጋፍ ሁሉ የለጠፈችውን ላንብብላችሁ። "Thank you everyone for your support. The physical does not count in relationship" ብላ ነበር የኢንስታግራም ገጿ ላይ የለጠፈችው። ለዚህ ምንም አካላዊ ገጽታቸው በፍቅራቸው ላይ የሚያደርገው ተጽዕኖ እንደሌለና ወይም ሊታሰብም አይችልም፣ ፍቅር ሌላ ነው የሚል አመለካከት እንዳላት ነው የሚያሳየው። እንግዲህ የ25 ኪሎ የሚመዝነው ግራምፔና እጮኛው ደግሞ ግዝፈቷን እንደምትመለከቱት ነው። ስለሷ ብዙም እንኳን ግልጽ የሆነ ነገር ባይወራም አብዛኛውን ጊዜ የእሷ ባህሪ የሚነገረው ድብቅ ነች፣ የፍቅር ህይወቷ አይታወቅም ይባላል። እንዲሁም ደግሞ ብዙ ነገሮቿ ወቀሳዎች ይመጡባታል። ለምንድን ነው ከዚህ በፊት በነበሩ ፎቶዎቿ ላይ የሚያሳየው የ plastic surgery ካላሰራች ይህን ያህል ለውጥ አይኖራትም ብለው የሚያምኑ ሰዎች አሉ። ግን ስለዚህ በብዛት መልስ ባትሰጥም በትክክለኛ ተፈጥሯዊ በሆነ መንገድ ቅርጿ እንደዚህ እንዳማረ እና ውፍረቷም እንዲህ እንደሆነ ነው የምትናገረው። የክቡራትና ክቡራን የአማናውያን ቲዩብ ተከታታዮች ስለእነዚህ ጥንዶች በእንደዚህ አይነት ሁኔታ አቀረብንላችሁ። እንግዲህ ሰዎች የተለያየ ሀሳብ ሊሰጡ ይችላሉ። ሀሳብ ጥሩ ነው። ሀሳብ ያሳድጋል፣ ሀሳብ ይለውጣል። ግን አንዱ በተዋደደው በተፋቀረው ሀሳብ መስጠት እጅግ በጣም ጠቃሚ ያልሆነ ነገር ነው ብለን ነው የምናስበው። እንግዲህ የ genetic በሽታ ያስከተለው የግራምፔ የኪሎ ማነስ፣ የፊቱ ቅርጽና የተለያዩ ችግሮችን ለመፍታት እንደዚህ እንደምትመለከቱት ስፖርትም ይሰራሉ። ያው ስፖርት ሲሰሩ የሚቀልዱ ነው የሚመስሉት። እንደዚህ አይነት ነገሮች ሌሎች ሰዎችን ያዝናናቸዋል። እነሱ ግን እውነተኛ ህይወታቸውን እንደሚኖሩ ነው የሚያሳየው ማለት ነው። የእሱ የሀብት ምንጭ የሆነው በአሜሪካ የሚደገፍ የቴሌቪዥን ጣቢያ ወይም ደግሞ በአሜሪካ የሚደገፍ የፊልም company ጊኒ ውስጥ አለ። እዛ ላይ እሱን እንደ አምባሳደር ሆኖ ይሰራል። በዚህም በጣም ገዘፍ ያሉ ብዙ በዚህም ጠርቀም ያለ ገቢ እንደሚያገኝ ይነገራል። በእርግጥ በሚያዘጋጃቸው የተለያዩ ኮንሰርቶችም ብዙ ገንዘብ ይዟል ማለት ነው። እሷም ታዘጋጅ የነበረው የቴሌቪዥን ጣቢያ ፕሮግራሞች እንዲሁም ደግሞ በኢንስታግራሟ ላይ የምታቀርባቸው የተለያዩ ራፖች ላይ ዘፈኖች ላይም ተሳትፋ የራሷንም ዘፈኖች ደግሞ እየሰራች በምትለቀው እንዲሁ ገቢ ያላቸው። እንግዲህ እንደነገርኳችሁ መግቢያ ላይ 12 ሚሊዮን የአሜሪካ ዶላር የሚያንቀሳቅሱ የናጠጡ ሚሊዮነሮች ናቸው ልንላቸው እንችላለን። ስለ ግራምፔና አውዶክሲን ያኦ ያቀረብንላችሁ ፕሮግራም ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ አማን አማኑን ለእናንተ እየተመኘን የዛሬው ፕሮግራም ይህን ይመስል ነበር። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አማናውያን ነበር። እናመሰግናለን።